ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዴስኬ ቲዩብ ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን ኢንሻአላህ። ዛሬ ደግሞ አዲስ ቪዲዮ መጥቻለሁ። ምንድነው እሱ? እንግዲህ ከትዕዛዞች ሁሉ ብዙ ትዕዛዞች እታዘዛለሁ። በተለይ የረመዳን አስቤዛ በአጠቃላይ እና አንድ እህቴ እንግዲህ ኢንሻአላህ ይችን ነገር አዝዛኛለች። የእጅ ባትሪ ናት፣ ግን በብዙ አይነት መንገድ ትሰራለች። በብዙ አይነት መንገድ በቻርጀር ትሰራለች፣ በፀሐይ ብርሃን ትሰራለች፣ እንዲሁም ደግሞ በባትሪ ራሱ ትሰራለች ማለት ነው። በሶስት አይነት እና በጣም ቆንጆ ባትሪ ናት የተገዛች። ያው እንግዲህ እኔ አዝዛኝ ነው። በነገራችን ላይ ብዙ ነገር እኔ የማውቀው በትዕዛዝ ነው ማለት ነው። ብዙዎች ያዝዙኛል። ዋጋውን ራሱ የዛኔ ነው የማውቀው። የሚገርመው በገዛው ቀን ማለት ነው። እና እንግዲህ ያው ከዚህ ጋር ያን ያዘዘችኝ ለብዙ ሰው ነው። ቢያንስ ለሶስት ሰው ተምር፣ ማር እንዲሁም ደግሞ ይችን የእጅ ባትሪ አንዳንድ ነገሮች አሉ ማለት ነው። እና ያው እንግዲህ አንዳንድ ሰው የሚያስፈልገውን ነገር ራሱ ያውቃል። እንዲሁም ደግሞ አንድ እህቴ አሁን ብዙ ነገሮች አዝዛኛለች። አብሮት ምን አለ? ሳሙና አለ። አይታችሁት ከሆነ ቪዲዮ ማለት ነው። እና ባረከላሁ ፊኩም። እንግዲህ ይሄ ባትሪ በጣም ደስ የሚል ባትሪ ቆንጆና original አስሊዋ የተባለች ናት። ቅናሾች አሉ በእርግጥ ግን እኔ ይሄንን ነው ያደረኩትኝ። ቻርጀር የራሱ አለው ኢንሻአላህ። ካሜራ ይዤ ነው። እሺ ይሄው ቻርጀሯ ይቺ ናት። በጣም original charger ናት። ማለት በጥንቃቄ ልትያዝ ያስፈልጋል። እንደምታዩት ባትሪው ይኸውና፣ ይኸው እንግዲህ ይቺ ራሱ እንትኗ አጠቃቀሟ በጣም ቆንጆ ናት። የራሷ ቤት አላት። ይቺ ናት ቁልቁል ትባላለች እና ትነሳለች። ያኔ በጣም ቆንጆና ደስ የምትል ናትና እንግዲህ እንደምታዩት የራሱ አንድ ባትሪ ነው። ፀሐይ ብርሃን የሚበራ በዚህ ነው። ይሄው ይሄ በዚህ ነው። ይሄ ነው የሚያሞቀው ማለት ነው። እና በብዙ አይነት የምትበራ የቆንጆና ደስ የምትል ባትሪ ናት ማለት ነው። ባረከላሁ ፊኩም ኢንሻአላህ። እንግዲህ ውዶችዬ ማዘዝ ከፈለጋችሁ በ092286 1893 ኢንሻአላህ። በነገራችን ላይ ሀባይብ ኢንሻአላህ ዱአ አድርጉልኝ ማለት ነው። ብዙ ጊዜ የሆነ ስራ ስትይዙ ብዙ እንትኖች አሉ፣ እንቅፋቶች፣ ብዙ ችግሮች አሉ። ያንን ነገር ካልተወጣችሁ አስላን ሰፊው ቦታ አትደርሱ ማለት ነው። በካርቶን የታሸገችም አለች። ይችኔ ግን ይችን የመረጥኳት ያው ሁለ ነገሯን አቅፋ ትይዛለች ማለት ነውና ኢንሻአላህ በአላህ ፍቃድ እንግዲህ የምንታዘዛችሁ ይሆናል። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ ኢንሻአላህ። እንግዲህ ብዙ ቦታዎች ላይ እየተንቀሳቀስን ነው፣ እየሄድን ነው ማለት ነው። ድካሙ ግን አትጠይቁኝ ማለት ነው። በጣም ድካም አለው። በጣም በትንሹ ሳይሆን በጣም በጣም ግን ሰዓት ይመሽባችኋል። የምትሄዱበት ውስጥ ለውስጥ መንገድ አለ። ብዙ ጊዜ እህቶች የሚነግሩኝ ማለት ነው እዚህ እዚህም ቦታ ይሉኛል፣ ግን የእግር መንገድ ብዙ አለው። አንዳንዴ እንደውም በእግሬ ከመሄድ ብዬ ባጃጅ ላይ ስገባ ወይ ባጃጁ አልፎኝ ይዞኝ ይሄዳል ወይ ደግሞ ወዲህ ያቆመኛል። እና ብዙ ልፋቶች አሉ። ያንን ሁሉ ተቋቁመን ነውና ስራ የምንሰራ ማለት ነው። ባረከላሁ ፊኩም። አላህ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን፣ መጨረሻችንን አላህ ያሳምረው ኢንሻአላህ። እና እንግዲህ እስካሁን ድረስ አለሁ አልሐምዱሊላህ ረብል ዓለሚን። በኒቃቤም ዘና ብዬ ደስ እያለኝ እየተዝናናው ማለት ነው። ወድጀው ፈልጌው አልሐምዱሊላህ ረብል ዓለሚን ሁሉ በእጅ የሆነው አላህ እስካሁን ድረስ አለሁኝ ማለት ነው። አላህን አመሰግነዋለሁ። ብዙዎች ታሪካቸውን ቀይረዋል። ብዙዎች ብዙ ነገር አልፈዋል። እኛ ግን አልሐምዱሊላህ ረብል ዓለሚን በመጨረሻም ኢንሻአላህ አላህ ስኬታማ ታማኝ እንደምንሆን ተስፋ አደርጋለሁ ኢንሻአላህ አላህን ይዘ ማለት ነው። ግን ምን ያስፈልገኛል መሰላችሁ? ዱዓ የእህቶቼ ማለት ነው። በተለይ ስደት ያላችሁ እህቶቼ ምንም እናንተ ሳንቲም ሰጣችሁኝ ልካችሁልኝ ለቤተሰብ አስቤዛ ብገዛም ግን ትልቁ ነገር ምንድነው? ገንዘቡ ሳይሆን ታማኝነቱ፣ አማና መጠበቁ። ትናንትና ላይ ማለት ነው የሄድኩበት ቤት በጣም ነው ያሳዘነችኝ። የምሬን እምላችሁ ወላሂ ማለቴ በቃ እኔ እንጃ አለን ያ ሁላ ሽር ጉድ ይገባኛል እንዴ? ወላሂ አይገባኝም ነበር። ያ አላህ ምሬ ነው ወላሂ። በቃ ማለቴ እንደዚህ ላርግልሽ እንደዚህ ምናምን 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 በቃ ምን ልበላችሁ ማለት ነው። እና አልሐምዱሊላህ ረብል ዓለሚን ከምንም በላይ ደግሞ የሰው ፍቅር አላህ ይስጣችሁ፣ የሰው መሀባ ሰው ይውደዳችሁ ምናምን። ደግሞ የሄድኩበት መንገድ በጣም ድካም ነበረው፣ ደክሞ የነበረ ብዙ ጊዜ ድካም ስላለው በቃ ማለቴ ያ መስተንግዷቸው ደስ ቢለኝም ግን ስለደከመኝ ምንም ነገር ማድረግ አልቻልኩም ማለት ነው። እና ይሄን ባለማድረጌ በጣም አዝናለሁ። ያው ግን አልሐምዱሊላህ ረብል ዓለሚን ደጀን የምትባል ሀገር ነበር የሄድኩኝና ቆንጆ ሀገር ናት። በነገራችን ላይ ቪዲዮ አልቀረጽኩም ብዙም እንዲህ ትንሽ ነውና መቅረጽ ነበረብኝ። እንደገና ደግሞ ስመጣ መሸብኝ ማለት ነው። ሲመሽብኝ ያው ቀጥታ ወይ ታድሪያለሽ ወይ መናኸሪያ አስገብቼ መኪና ውስጥ ከትቼሽ ነው መሄድ እንጂ ምናምን ስለተባባል እኔም የእነሱን ሀሳብ ለመሙላት ብዬ ቪዲዮ ምናምን አልሰራውም እና አልሐምዱሊላህ ረብል ዓለሚን ጥሩ ቆይታ፣ ደስ የሚል ቆይታ ጊዜ ነበረ። እህቴ ማለት ነው ጀዛኪላሁ ኸይረን አላህ ይጠብቅሽ። እንግዲህ ድጋሚ ደግሞ ያው በቢቸና ዙሪያ ያዘዘችኝ ይቺ እና ተምር አለ። ያው ብዙ ጊዜ ካሜራ ላይ አወጣዋለሁ በማለት ነው እንጂ ዝም ያልኳችሁ ማለት ነው። እንዲሁም ደግሞ ለእናቶች ሻሽ ያዘዛችሁኝ እህቶች ሁለት አይነት ሻሽ ነው ያለ። ብዙ ጊዜ እናቶች ማለት ነው ሸታታ ሻሽ አይወዱም፣ አይፈልጉም። መመረቅ ከፈለጋችሁ ጥሩ ነገር ማግኘት ከፈለጋችሁ የማይንሻተት ሻሾችን ምረጡላቸው። ወላሂ ምሬ ነው። እኔ ችግር የለብኝም። በነገራችን ላይ የፈለጋችሁትን አታዘዛለሁ። ግን እኔ እንደዛ እምላችሁ ለምን መሰላችሁ? አሁን የኔ እናት ብትሞት የማይንሻተት ሻሽ አትወድም። ሚንሻተት ሻሽ ማይንሻተት ነው የምትወድ። እንደው የፈለገ ቢሆን አትለብስላችሁ ማለት ነው፣ ትወረውረዋለች። እና ሳጥን ለማሞቂያ ከሆነ ችግር የለም። ግን ወጣቶች አሉ ያ ለስጦታ ለሙሽራዎች ምናምን የሚሆን እንጂ ለእናቶች የሚሆን እዛው ልጥቅ የሚል ሰው እናታቸው ላይ እንኳን እነሱ አይደለም እኔ ራሱ አልወድም። እኔ ራሱ ሱብሃንአላህ ይገርመኛል፣ አልወድም። እንግዲህ ባህሪ ነው፣ ምንም ማድረግ አልችልም። ማለቴ በቃ ሻሽ እዛው ራሴ ላይ ቁጭ ሲል እንጂ አሁንም ይሄ ራሱ የምታዩት ይሄ ጅልባቤ ማለት ነው ከኋላ ማሰሪያ አለኝ። ካላሰርኩት ይሄ ከዚህ ላይ ይወጣል፣ ከዚህ ላይ ይወጣል እና ስለሚንሻተት ማለት ነው። ይሄ በባህሪው ሸታታ ነው። ይቺ ደግሞ ልጥቅ ያለች ናት። እና አንዳንድ እህቶች ራሱ ያው የምትሰጡኝ አስተያየት አመለካከት አለ። ያን ሁሉ ተቀብየዋለሁ። ግን እኔ የሚመቸኝ ነገር ስለሆነ ነው፣ ሌላ ነገር አይደለም። ባረከላሁ ፊኩም። አላህ ስብሓነ ወተዓላ ይጠብቃችሁ፣ ነገሮችን ያስተካክልላችሁ። ባረከላሁ ፊኩም። ሀገራችንን ሰላም ያድርግልን ኢንሻአላህ። ያው የሀገሩም ሰላም አለመሆን ነው ትንሽ የሚያስፈራው እንጂ ሌላ ነገር የለም። አልሐምዱሊላህ። እንግዲህ ዛሬ ያው እነዚህ እቃዎችን መላልሼ ደግሞ ሌላ ትዕዛዝ አለ ኢንሻአላህ። በደረጃ በደረጃ አብረን የምናይ ይሆናል። ባረከላሁ ፊኩም።